አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። የነሐሴ 13 2017 ዕለታዊ ወቅታዊ መደመጥ ያለባቸውን ኢኮኖሚያዊና ማህበራዊ መረጃዎችን ይዘንላችሁ ቀርበናል። ከዚህም ጋር ተያይዞ ከመስከረም 2018 ጀምሮ በመላው ሀገሪቱ ላይ ተግባራዊ የሚደረገውን የመንግስት ሰራተኞች ደሞዝ ጭማሪን በተመለከተ በትናንትናው ዕለት መንግስት ይፋ አድርጓል። ይህ የደሞዝ ጭማሪ እንግዲህ ምንን ያማከለ ነው የሚለውን ከገንዘብ ሚኒስቴር መግለጫ ወጥቷል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። እንዲሁም የደሞዝ ጭማሪን ተከትሎ የሚከሰቱ የዋጋ ንረትን ለመግታት የሚያስችል አደገኛ የሆነ ማስጠንቀቂያ ይፋ ሆኗል። ሙሉ ዝርዝሩን ታደምጣላችሁ። በሌላው መረጃችን ከግብርና ታክስ ጋር ተያይዞ ከደቂቃዎች በፊት መንግስት ይፋ አድርጓል። በዚህም ግብርና ታክስ ነባሩ ተቀይሮ በአዲስ ስለመተካቱ መመሪያ ይፋ ሆኗል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። ሌላው በአዲስ አበባና በተለያዩ አካባቢዎች ቤት እየታሸጉ ስለመሆኑም ተሰምቷል። በምን ምክንያት የሚሉትን መረጃዎች ጨመር አድርገን ወደ እናንተ ይዘናል። ቪዲዮን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ተከታተሉ። በቅድሚያም ከመንግስት ሰራተኞች የደሞዝ ጭማሪ ጋር በተያያዘ በዛሬው ዕለት ከገንዘብ ሚኒስቴር መግለጫ ወጥቷል። የደሞዝ ጭማሪ ሁሉንም የመንግስት ሰራተኞች ያማከለ ነው ወይ የሚል ጥያቄ በተደጋጋሚ ስለመነሳቱ ገንዘብ ሚኒስቴር ይህንን በተመለከተ ሙሉ ማብራሪያ ሰጥቷል። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። ሚኒስትሩ መንግስት ከመስከረም ወር ጀምሮ የደሞዝ ጭማሪ ለማድረግ መወሰኑን ጠቅሰው በአንድ ዓመት ውስጥ እንደዚህ ያለ ጭማሪ ማድረጉ መንግስት የቋሚ የደሞዝ ተከፋዮችን የኑሮ ጫና ለማቃለል እየሰራ መሆኑን ማሳያ ነውም ብለዋል። የደሞዝ ጭማሪው 160 ቢሊዮን ብር ተጨማሪ በጀት የተበጀተለት እንደሆነም አንስተው ጭማሪው የዝቅተኛ ደሞዝ ተከፋዮችን ጫና ውስጥ እንዳይከት የታለመ እንደሆነም ነው ብለዋል። ይህ በእንዲህ እንዳለ የደሞዝ ጭማሪን ተከትሎ የሚከሰቱ የዋጋ ንረትን ለመግታት ማስጠንቀቂያ ስለመውጣቱ ይፋ ሆኗል። የንግድና ቀጠናዊ ትስስር ሚኒስቴር ከመንግስት ሰራተኞች የደሞዝ ማሻሻያ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ማስጠንቀቂያ ስለመስጠቱ ይፋ ሆኗል። ሚኒስትሩ በመስከረም ወር 2018 ጀምሮ ተግባራዊ የሚሆነው የደሞዝ ጭማሪ የሰራተኞችን ኑሮ ለማሻሻል ያለመ አዎንታዊ እርምጃ መሆኑን ገልጸው፣ ይሁን እንጂ አንዳንድ ነጋዴዎች ይህንን አጋጣሚ በመጠቀም የዋጋ ንረት ለመፍጠርና ሰው ሰራሽ የምርት እጥረት ለማስከተል ሲሞክሩ መታየታቸውን አንስተዋል። ሚኒስትሩ እንዳለው በገንዘብ ፍቅሩ የታወሩ ጥቂት ነጋዴዎች የሰራተኞችን የኑሮ ሁኔታ ለማሻሻል የተደረገውን ጥረት በመጠቀም ተገቢ ያልሆነ ጥቅም ለማግኘት መሯሯጣቸው ተስተውሏል። ይህ ድርጊት እጅግ በጣም አሳፋሪ ነውም ብለዋል። በመሆኑም ሚኒስትሩ ህገወጥ የንግድ እንቅስቃሴ የሚያደርጉ፣ የዋጋ ጭማሪ የሚያደርጉ፣ ምርት የሚደብቁ ወይንም አላግባብ የሚያከማቹ ነጋዴዎች ከዚህ ድርጊታቸው እንዲቆጠቡም አሳስበዋል። በተጨማሪም የንግድ መዋቅሩን ከጸጥታና ከፍትህ አካላት ጋር በመተባበር የገበያ ማረጋጋት ስራዎችን አጠናክሮ እንደሚቀጥልና በአጣዳፊ ሁኔታ እርምጃ እንደሚወሰድ ነው መግለጫው ያስነበበው። በሌላው መረጃችን ከግብርና ታክስ ጋር በተያያዘ መንግስት ከደቂቃዎች በፊት አዲስ ውሳኔ ይፋ አድርጓል። የተጨማሪ እሴት ታክስን በተመለከተ በገንዘብ ሚኒስቴር የታክስ ፖሊሲ መመሪያ ኃላፊ አቶ ሙላይ ወልዱ ለኢቢሲ እንደዘገቡት የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጆች ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ውሳኔ ስለመስጠቱ ይፋ ሆኗል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርተ ዓመታት በላይ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን አቶ ሙላይ ገልጸዋል። የታክስ ገቢ ከጠቅላላው የሀገር ውስጥ ምርት የነበረውን 12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን የጠቀሱት ኃላፊው ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነም አመላክተዋል። ምጣኔው አሁን ባለበት 15% ከፍ እንዲል ማድረግ ጫናው ተጨማሪ እሴት ታክስ በአግባቡ የሚከፈልበት ላይ እንዲባባስ በማድረግ የታክስ አስተዳደር ወይንም የታክስ ሕግ ተገዥነት ችግሩ ሊባባስ እንደሚችል በጥናት መረጋገጡን ኃላፊው ጠቁመዋል። በዚህም በማሻሻያው መሰረት ተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ከደቂቃዎች በፊት ገልጸዋል። የተጨማሪ እሴት ታክስ ቀጥታ ካልሆነ ታክሶች ውስጥ የሚመደብ ሆኖ በፍጆታ የሚጣል ቁጠባንና ካፒታልን የሚያበረታታ ከተጠቃሚው የሚሰበሰብ ታክስ ነው ማለታቸውም ተገልጿል። በሌላ በኩል በአዲስ አበባ የተለያዩ አካባቢዎች ቤቶች እየታሸጉ ስለመሆኑ ይፋ ሆኗል። በአዲስ አበባ ከተማ የተለያዩ አካባቢዎች የሚገኙ የቢንጎ ማጫወቻ ቤቶች ምክንያቱ ባልታወቀ ሁኔታ እየታሸጉ መሆኑ ተገልጿል። በተለይ በወጣቶች ዘንድ ተወዳጅ የሆኑና እነዚህ ቤቶች ላይ እየተወሰደ ያለው እርምጃ በስፋት እየተስተዋለ መሆኑን ለመረዳት ተችሏል ሲል አዲስ መረጃ ይፋ አድርጓል። ይህ መታሸግ በከተማዋ የተለያዩ አካባቢዎች እየተስተዋለ ቢሆንም በተለይ በአቃቂ ቃሊቲ አካባቢ የሚገኙ በርካታ የቢንጎ ቤቶች በዛሬው ዕለት መታሸጋቸውን ካፒታል በመረጃው ላይ አስፍሮታል። አንዳንድ የጨዋታ ቤቶች ባለቤቶች እንደተናገሩት መታሸጉ የተፈጸመው አዋኪ ድርጊት ፈጽመዋል በሚባል ምክንያት ነው። በዘርፉ ሕጋዊ የንግድ ፍቃድ ያላቸው እነዚህ አጫዋቾች እርምጃው ቀጣይነት እንደሚኖረው እንደተነገረም ተገልጿል። ምንም እንኳን እነዚህ ቤቶች ዋና መተዳደሪያቸው የቢንጎ ጨዋታ ማቅረብ ቢሆንም ከጨዋታው በተጨማሪም የጫት መቃሚያና ለሕገወጥ ወንጀሎች መነሻ ቦታ እንደሆነና ይህንንም መንግስት ለመቃወም በሚል እርምጃ እየወሰደ እንደሚገኝ ስለመሆኑ ነው ይፋ የተደረገው። በተያያዘ መረጃ ለደረጃ ሀ ግብር ከፋዮች የቅድሚያ ግብር ክፍያ ጊዜን አስመልክቶ አዲስ ማብራሪያ ከሰሞኑ ይፋ ሆኗል። ሚኒስትሩ እንዳስታወቀው የቅድሚያ ግብር የሚከፈል በየ3 ወሩ ሲሆን የጊዜ ሰሌዳ የሚጀምረው የሂሳብ ሪፖርት ከተቀመጠበት ቀን ጀምሮ ነው። ሚኒስትሩ ለገቢዎች ቢሮ የጻፉት ደብዳቤ ላይ ግብር ከፋዮች የ3 ወሩን የቅድሚያ ግብር ክፍያ የሂሳብ ሪፖርት ካቀረቡበት ወር በኋላ ባሉት በየ3 ወሩ መጨረሻ ባሉ 30 ቀናት ውስጥ መፈጸም ይጠበቅባቸዋል ተብሏል። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን በተከታታይ ወደ እናንተ አድርሰናል። ቪዲዮን like like፣ share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ የሚለቀቀው መረጃ እንዲደርሳችሁም የ notification ማብራቷን ማብራታችሁን አትዘንጉ እንላለን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።